የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።
የሰው ልጅን የእድገት ጉዞ በምንመለከትበት ጊዜ ከሚነሱት ወይም ከሚበየኑት ዋና የሽግግር ምዕራፎች መካከል አንዱ በሌሎች ላይ ጥገኛ ከሆነ ከፍጹም የጥገኝነት ደረጃ ፍጹም ራስን ወደ መቻል የጉልምስና ደረጃ መሻገር ነው። ይህ ማለት የሌሎችን ድጋፍና እገዛ የሚፈልገው የጨቅላነት ዘመናችን በተለያዩ የእድገት ምዕራፎች ውስጥ አልፎ በራስ አቋምና ውሳኔ ሕይወታችንን መምራት የምንችልበት የጎልማሳነት ዕድሜ ላይ መድረስ ትልቁ የሽግግር ምዕራፍ ነው። እንግዲህ እዚህ ምዕራፍ ላይ ለመድረስ በጣም በርካታ ስራዎች ይጠይቃሉ። አንድ ልጅ የወለደች እናት ወይም ልጅ የወለደ አባት ስለ ልጅህ ምን ታስባለህ ተብሎ ቢጠየቅ እዚህ ምዕራፍ ላይ ደርሶ ራሱን ችሎ በራሱ ቆሞ ማየት የብዙ ወላጆች ምኞትና ፍላጎት ነው። ነገር ግን ይህ በምኞት ብቻ አይመጣም። ራሱን የቻለ ስራ ይጠይቀናል። ልጆቻችንን አሁን ካሉበት የእኛን ድጋፍ የእኛን ክትትል ከሚፈልጉበት ከጨቅላነት ዕድሜያቸው በራስ ቁመና መራመድ ወደሚችሉበት የጉልምስና ዘመን እንዲደርሱልን ልጆቻችን ላይ ዛሬ የምንሰራው ስራ በጣም ወሳኝ ነው። ከዚህ አንጻር ምንድን ነው ማድረግ ያለብን? እንዴት አድርገን ልጆቻችንን በራሳቸው ራሳቸውን መርተው መሄድ የሚችሉ ራስ ገዝና ራስ መር የሆኑ ልጆች አድርገን ማውጣት እንችላለን? ስለ ሄሊኮፕተራዊ ወላጅነት ሰምታችሁ ታውቃላችሁ? ይህ የወላጅነት መንገድ ልጆቻችንን ቁጥጥራዊ በሆነ መንገድ የማሳደግ የወላጅነት መንገድ ነው። እኛ ተቆጣጥረን እኛ መመሪያ ሰጥተን የምናሳድግበት የወላጅነት መንገድ ነው። ይህን የወላጅነት መንገድ ተከትለን ልጆቻችንን በምናሳድጋቸው ጊዜ ውስጣዊ አቅማቸውን የመጠቀም እድላቸውን እናሳንሰዋለን። ችግሮችን ተጋፍጠው አሸንፎ የማለት አቅማቸውን ደግሞ እንደዚሁ ደካማ ነው የምናደርገው። ከዚህ በተጨማሪ ልበ ሙሉነታቸው የሳሳ ይሆናል። በራሳቸው ቁመና የማንንም ትዕዛዝና መመሪያ ሳይጠብቁ ማደግ እንዲችሉ የምንከተለው የወላጅነት መንገድ ወሳኝ ነው። ስለዚህ ልጆቼ ነገ ሊደርሱ የምፈልግበትን ልበ ሙሉነት መፍጠር የምችለው ዛሬ እኔ በምሰራው ስራ ነው። ከዚህ አንጻር እንደ መፍትሄ የሚጠቆመው የወላጅነት መንገድ ራስ ገዝን የሚደግፍ የወላጅነት መንገድ ይሆናል ማለት ነው። ከልጆቻችን ጋር ያለን ግንኙነት፣ ልጆቻችን ላይ እየሰራን ያለናት እያንዳንዷ ነገር የልጆቻችን ነገ በትልቁ ይወስነዋል። ከዚህ አንጻር ያስቀመጥነው ግብ፣ ልንደርስበት የፈለግነው ነገር፣ ልጆቻችን ውስጥ ማየት የምንፈልገው ነገርና ዛሬ ዕለት ዕለት ልጆቻችን ላይ እየሰራን ያለነው ነገር የሚጣጣም ካልሆነ ያን ውጤት ማምጣት አንችልም። ራስ ገዝነት ስንል ያለማንም ቁጥጥር፣ ያለማንም ይሄን አድርግ ባይነት በራሳችን ምርጫና ውሳኔ ነገሮችን ማከናወን መቻል ማለት ነው። እንግዲህ ልጆቻችን ራስ ገዝ ሆነዋል፣ ራሳቸውን መርተዋል ስንል ወላጅ ከስር ከስር እየተከታተለ አጥና ሳይል ደብተራቸውን ገልጠው አሁን ማጥናት አለብኝ ብለው ያጠናሉ ማለት ነው። እባካችሁን ምሳችሁን ብሉ ሳይል አሁን ምሳ ሰዓቴ ነው፣ ምሳ ይቅረብልኝ ብለው ጠይቀው ምሳቸውን ይበላሉ። ይህን ዕቃ አንሱ ሳይባሉ ዕቃውን አንስተው ቦታ ያስቀምጣሉ። ጨዋታ ይጫወታሉ። ከተጫወቱ በኋላ እባካችሁ ቤቱ ተዝረክርኳል እስቲ አንሱ ሳይባሉ ጨዋታቸውን እንደጨረሱ ሲያውቁ ሰብስበው ቦታው ላይ ያስቀምጣሉ ማለት ነው። በቀላሉ እንዲህ ራሳቸውን የሚገዙ ልጆችን፣ ራሳቸውን የሚመሩ ልጆችን መፍጠር የሚቻለው የምንከተለው የወላጅነት መንገድ ራስ ገዝነትን የሚደግፍ ሲሆን፣ ራስ ገዝነትን የሚደግፍ ወላጅነት ማለት ልጆቻችን በሕይወታቸው ኃላፊነት እንዲወስዱ፣ እንዲመርጡ፣ ያን ተከትለው ተግባራዊ ምላሽ እንዲሰጡ ማድረግ ስንችል፣ ውስጣቸው ላይ ያለውን አቅም እንዲጠቀሙበት ማድረግ ስንችል ነው። በራስ ገዝ ወላጅነት ውስጥ ግን ፍርሃት የለም። ብዙ ጊዜ ወላጆች ልጆቻችንን ነፃነት ሰጥተን ማሳደግ የሚከብደን ስለምንፈራ ነው። ቢሳሳቱስ፣ ቢወድቁስ፣ አደጋ ቢያጋጥማቸውስ፣ ወይም ያልታሰበ ነገር ቢከሰትስ? ውድቀትን መፍራት፣ ስህተትን መፍራት፣ አደጋን መፍራት፣ ያልታወቀውን ነገር መፍራት፣ እነዚህ ፍርሃቶች የወላጅነት መንገዳችንን ቁጥጥራዊ ያደርጉብናል። ነፃነት ሲባል ብዙ ጊዜ አላግባብ ስለሚታይ ሶስት ነገሮችን ማየት አለብን። አንደኛው ተዛምዶ ነው። ሁለተኛው ስርዓት ነው። ሶስተኛው ራስ ገዝነት ነው። ተዛምዶ ስንል በወላጅና በልጆች መካከል ያለውን ግንኙነት ነው የሚያሳየው። ልጆችን መቀበል፣ የቤተሰቡ አባል አድርጎ መውሰድ፣ በትክክል ትርጉም ያላቸው አባላት፣ ፍቅር ማሳየት፣ እንክብካቤ፣ አክብሮት፣ እነዚህን የመሳሰሉትን ነገር ለልጆቻችን መስጠት። ሁለተኛው ስርዓት ነው። ልጆችን መውደድ፣ ልጆችን ማፍቀር ሲባል ልቅ አድርጎ ማሳደግ ማለት አይደለም። ስርዓት ያስፈልጋል። በቤት ውስጥ የተሰመረ ስርዓት ያስፈልጋል። ገደብ ያስፈልጋል። ወሰን፣ ገደብ፣ ዳርቻ ከሌለ ህይወት ማስተዳደር፣ ህይወትን መቆጣጠር በጣም ከባድ ነው የሚሆነው። ከዚህ አንጻር እቤት ውስጥ ስርዓት ያስፈልጋል። ስርዓት የሌለው ነገር ቅርጽ የለውም፣ ውበት የለውም። አንዳንድ ጊዜ ትርጉምም ያጣል፣ እርካታም አይኖረውም። ቤትም ልጆቻችንን በምናሳድግበት ጊዜ ፍቅራችን፣ ተዛምዷችን እንዳለ ሆኖ ስርዓት ደግሞ ያስፈልጋል። ይህ ስርዓት ደግሞ ገዳቢ እንዳይሆን፣ እንዳይንቀሳቀሱ የሚያስር እንዳይሆን ደግሞ ሶስተኛው ራስ ገዝ እንዲሆኑ ደግሞ ማድረግ አለብን። ይህ ማለት የእኛ ፍቅር አለ፣ ያስቀመጥንላቸው ስርዓት አለ። ያን ተከትሎ ራሳቸው ደግሞ ወስነው መርጠው መሄድ እንዲችሉ ደግሞ አቅም ልንፈጥርላቸው ይገባል። ይህ ካልሆነ፣ ከዚህ አንዱ ከጎደለ የምንከተለው የወላጅነት መንገድ የተሟላ ራስ ገዝነት ያለውን ልጅ አይፈጥርልንም። የመጀመሪያው ማድረግ ያለብን ነገር ያልተገደበ ፍቅር መስጠት ነው። ገደብ አልባ ፍቅር በጣም ወሳኝ ነው። ልጆች ከወላጆቻቸው ማግኘት ካሉባቸው ወሳኝ ነገሮች ቀዳሚው ገደብ አልባ ፍቅር ነው። አንዳንድ ጊዜ ሳናቀው ፍቅራችን በገደብ ይሆናል። አንዳንድ ወላጆች አይ ጥሩ አይደለም፣ እንደዚህም ፍቅር እንትን ማድረግ ጥሩ አይደለም፣ በኋላ አንድ ነገር ብሆን እንደዚህ ቢከሰት ልጄ ይጎዳል፣ ትጎዳለች ከሚል አንጻር ስንሰስት እንታያለን። አንዳንዴ ደግሞ ፍቅራችን ከሆነ ነገር ጋር የተጣበቀ ይሆናል የምንሰጣቸው ፍቅር። ይሄ አደገኛ ነው። ልጆች ከወላጆቻቸው ማግኘት ያለባቸው ፍቅር ገደብ አልባ ነው። ገደብ አልባ። ልጆቻችንን የምንወዳቸው፣ ልጆቻችንን የምናፈቅራቸው ልጆቻችን ስለሆኑ ብቻ ነው። ሰው ስለሆኑ ብቻ ነው ልጆቻችንን የምናፈቅራቸው። ከሆነ ነገር ጋር ካጣበቅነው ፍቅራችን አደጋ ውስጥ ነው። ምንም ነገር ቢሆን፣ ምንም ነገር ቢያደርጉ ከኛ ከወላጆቻቸው የሚሰጣቸው ፍቅር እንደማይቀንስባቸው ካወቁ ልጆቻችን በልበ ሙሉነት መቆም ይጀምራሉ። በልበ ሙሉነት ሲቆሙ አዲስ ነገር ለመሞከር አይፈሩ። የተጠና calculated የሆነ የተጠና ስጋትን ይቀበላሉ። ትልቅ ነገር ያስባሉ። ስህተት ቢሰሩ አያፍሩም። ስህተት የመማሪያ መንገድ እንደሆነ ይረዱታል። ለምን ስለተሳሳቱ ምንቀጣቸው? ስህተት ስለሰሩ አንተ ከዚህ በኋላ ልጅ አይደለህም ብለን ፍቅር የምንነፍጋቸው ከሆነ ልጆቻችን መሳሳት ይፈራሉ። መሳሳት ከፈሩ ምንም ነገር አይሞከሩም። ካልሞከሩ ደግሞ ውስጣዊ አቅማቸው መውጣት አይችልም። ትላልቅ ፈጠራዎች ዓለማችን ላይ የታዩት ደፍረው አዲስ ነገር በሞከሩ ሰዎች ነው። እንዲህ አይነት ልጆች ደግሞ የሚወጡት ገደብ አልባ ፍቅር እየሰጠን ካሳደግናቸው ነው። ሁለተኛው ፍቅር መስጠቱ ብቻ በቂ አይደለም። ከዛ ቀጥሎ የሚመጣው ነገር ምንድን ነው? ለዕድሜያቸው ተመጣጣኝ የሆነ ውሳኔ እየወሰኑ እንዲያድጉ ማድረግ ነው። እድሉን መስጠት። ሁሉን ነገር እኛ መወሰን የለብንም። እድሜያቸውን አይተን ለዚህ እድሜ ተመጣጣኝ የሆነ በየእድሜ ልካቸው ውሳኔዎችን እንዲሰጡ እድል እየሰጠናቸው ማድረግ አለብን። ወደ ወሳኝነት ስናመጣቸው ልጆቻችንን የአእምሮ ብስለታቸውን፣ የእድሜ ደረጃቸውን፣ መረጃ ያላቸውን የመረጃ መጠን፣ እነዚህን ነገሮች ሁሉ ግምት ውስጥ መክተት አለብን። ሲቻል ደግሞ ፍላጎታቸውንም ጭምር ማለት ነው። አቅም ሲኖር ሲቻል ፍላጎታቸውን፣ ምንድን ነው የሚፈልገው ልጄ፣ ፍላጎታቸውን ማገናዝበን አቅሙ ኖሮን ፍላጎታቸውን ማሟላት ከቻለን እሰየው፣ በምርጫቸው በፍላጎታቸው የሚሆን ነገር ይሆንላቸዋል። እሺ የሚባሉትን እሺ ይባላሉ። ካልሆነም ፍላጎታቸውን አዳምጠን እውቅና ሰጥተን የማይቻል ከሆነ ለምን እንደማይቻል ማስረዳት። ስለዚህ ልጆቻችን እንዲህ ባለ የውሳኔ ልምምድ ውስጥ ስናሳድጋቸው ምን እንደሚፈልጉ እያወቁ ስሜታቸውን እየተረዱና እያዳመጡ ያድጉልናል ማለት ነው። ሶስተኛው ዋጋ ወይም ረብ ያላቸው ብቁ ልጆች እንደሆኑ ደግሞ እያስረዳን እያሳወቅን ማሳደግ። አንዳንዴ እንደ ሰውም አሁን እዚህ ውስጥ ሆኜ እኔ ዋጋ አለኝ፣ ረብ አለኝ፣ እኔ ትርጉም ያለኝ ነኝ፣ የኔ መኖር ትርጉም አለው የሚሉ ጥያቄዎች ይፈጠራሉ። እስቲ እዚህ ላይ ሀሳብ ስጥ ሲባል ሰው የኔ ሀሳብ ምን ትርጉም ምን ሊያመጣ ነው፣ ምን ሊፈጠር ነው የሚል ራስን የመጠራጠር፣ ለራስ ያለን ዋጋ ማሳነስ ነገሮች ይታያል። ወይም ደግሞ አልችልም ባይነት አለ። ልጆቻችንን ሁልጊዜም ደግመን ደጋግመን ዋጋ ያላቸው ረብ ያላቸው የቤተሰቡ አባላት እንደሆኑ እያስረዳን ልናሳድጋቸው ይገባል። ከዚህ በተጨማሪ በቤተሰቡ ጉዳይ ላይ ብቁ ተሳታፊ መሆን የሚችሉበት አቅም እንዳላቸው ልንነግራቸው ይገባል። የነሱ ሀሳብ ለቤተሰቡ ጠቃሚ እንደሆነ። አራተኛው ነገር ርኅራሄና ንቁ አድማጭነትን በአርአያነት ማስተማር፣ መንገር አይደለም። ልጆቻችንን ተደማመጡ ማለት አይደለም። እኛ እያደመጥን አድማጭነትን ማሳየት፣ ያውም ንቁ አድማጭነት። አንዳንድ ጊዜ ልጆቻችን ተረት እናወራላችሁ ምናምን ይሉና ያወሩልናል፣ አንሰማቸውም። ከዛ ትንሽ ቆይተው ጥያቄ ልጠይቅሽ ይላሉ። አልሰማን እንዴት? አይ ጥያቄውን ተውና ሌላ ተረት ደግሞ ንገረኝ እንላለን። አልሰማንም እንዴት እንመልሳለን? ልጆቹ ግን ይታዘቡናል፣ እየሰማናቸው እንዳልሆነ ይገባቸዋል። ነገ እንዲሰሙ የምንፈልግ ከሆነ ዛሬ መስማት አለብን። እኔ አንዳንድ ጊዜ ጸሎታችንን በደንብ መፈተሽ አለብን እላለሁኝ። አይኔም በአይኔ ያሳየኝ ነው አደለ ጸሎቱ። እንድናያቸው እንወልድና በኋላ አንሰማቸውም። ልጆቻችን ጆሮ አንሰጣቸውም፣ አይን ብቻ። ልጅ ግን የሚታየም የሚሰማም። ስለዚህ እንደምናያቸው ሁሉ ልንሰማቸው ይገባናል። ይሄንን ደግሞ እኛን የምናስተምራቸው እያደመጥናቸው ንቁ አድማጭ ስንሆን ንቁ አድማጭ ይሆናሉ። ንቁ አድማጭ ከሆኑ መረጃ ላይ የተመሰረተ ውሳኔ መስጠት ይችላሉ። ከዚህ ጋር ደግሞ ርኅራኄን ማሳየት ነው። በየትኛውም ነገር ውስጥ ቢሆን ልጆቻችን ተፍተፍ ሲሉ፣ ሲሰሩ፣ ቢሳሳቱ በርኅራኄ ነው ልንቀበላቸው የሚገባን። ሰው የማይሳሳት የለም፣ አለቀ። በመሞከር ሄዱት ሰው ዲዛይን ሲደረግ ሲቀረጽ ራሱ እየተሳሳተ እንዲማር ነው የተቀረጸው። መራመድ የቻልነው እየወደቅን እየተነሳን ነው። ውሃ ዋና የቻልነው ውሃ እየተጋትን ነው። ሳይክል የቻልነው እየወደቅን እየተነሳን ነው። ብዙ አሁን የቻልናቸው ነገሮች እየወደቅን እየተነሳን የቻልናቸው። ስለዚህ በርኅራኄ ልጆቻችንን መቀበል አለብን። ስንነግራቸው ደግሞ ችግሩን እንጂ መናገር ያለብን ልጆቻችን አለ። ቤቱ ተዝረክርኳል። ለምሳሌ እንደው ምን አይነት ዝርክርክ ልጅ ነሽ ማለት የለብንም። እሷን አይደለም መናገር ያለብን። ቤቱ ተዝረክርኳል፣ እስቲ እናስተካክለው። ወደዚህ አይነት መንገድ ነው ግንኙነት ንግግሮቻችን ሁሉ መምጣት ያለባቸው። ይህን ማድረግ ስንችል ልጆቻችን ልበ ሙሉ ይሆናሉ። ቢሳሳቱ እንኳን አይ እናቴ ትመክረኛለች፣ አባቴ ይመክረኛል እንጂ አይሰድበኝም ወይም ሌላ ነገር ተከትሎ አይመጣም ብለው ይሞክራሉ። ሰው ይሄ trial and error የሚባለው ትልቅ የመማሪያ መንገድ ነው። እየሞከሩ እየተሳሳቱ እየተማሩ መሄድ ማለት ነው። ስለዚህ ይህን እድል መንፈግ የለብንም ማለት ነው። የመጨረሻው ልጆቻችን ልዩ እንደሆኑ ሁልጊዜ መርሳት የለብንም። አንድ ልጅ ቢኖረን ልዩ ነው። ሁለት ልጆች ቢኖሩ ልዩ ናቸው። አምስት ልጆች ቢኖሩና አምስቱም ልዩ ናቸው። ከአንድ እናት ማህፀን ከአንድ አባት አብራክ ተከፍለው ስለወጡ ልጆች አንድ አይነት አለ። ይሄን ልዩነታቸውን ተረድተን ልዩ እንደሆኑ በልዩነት ማስተናገድ አለን። የሌላ ሰው ኮፒ ግልባጭ እንዲሆኑ እንጥራለን። ይሄ ልጆቻችን ማንነታቸው ግራ እንዲጋባ ነው የሚያደርጋቸው። ልጁ ራሱን ከራሱ ጋር አወዳድሮ ልዩ ስለሆነ ማለት ነው። ከመቶ ማነጻጸር በጣም ወሳኝ። ከመቶ ስንት አመጣ? ይሄ እኔ ከመቶ 90 ለማምጣቴ፣ እኔ ከመቶ 80 ወይም 50 ለማምጣቴ የማንም ጣልቃ ገብነት አያስፈልግም። የራሳቸው ምርጥ እንዲሆኑ አድርገን ማሳደግ ይጠበቅብናል ማለት ነው። እንግዲህ እነዚህን አምስት ነገሮች በተቻለ መጠን ለማከናወን በምንሞክርበት ጊዜ በድምር ውጤቱ ልጆቻችን ራሳቸውን የሚገዙ፣ ራስ ገዝ የሆኑ፣ ራስ መር የሆኑ ልጆች ይሆኑልናል። እኛም ወላጆች እናርፋለን ማለት ነው። ልጆቻችን በቀላሉ ሊማሩት አይችሉም። ከዚህ አንጻር ራሳችንን የምንመራ፣ ኃላፊነት ህይወታችን ላይ የምንወስድ፣ ልበ ሙሉ የሆንን ወላጆች ስንሆን ልጆቻችንንም በዛው ልክ መቅረጽ እንችላለን።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።